እስኪ ዛሬ እድል አግኝታችሁ ከኛ ጋር ልታመልኩ ወደዚህ የመጣችሁ እንግዳ የሆናችሁ ሰዎች ስለ እናንተ ጌታን አመስግነን ድንቅ ወደ ሆነው ወደ እግዚአብሔር ምክር ወደ ቃሉ እንሄዳለን። ጌታ ዛሬ ለሁላችን የሚበቃው በቂ ነገር ይሰጠናል። ጌታ የተባረከ ይሁን። እስቲ ዛሬ ብቻ እንግዳ ሆናችሁ ከኛ ጋር ልታመልኩ ወደዚህ የመጣችሁ ካላችሁ ስለ እናንተ ጌታን ማመስገን እንፈልጋለን። እጃችሁን አሳዩኝ እስቲ። አሜን፣ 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 አሜን። ክብር ስጡልን፣ ክብር ስጡልን። ጌታ ይባርካችሁ። ፈልጋችሁ የመጣችሁ ጌታ ዛሬ ሞገስ አልብሰው ይልካችኋል። እስኪ አሜን ትላላችሁ። ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። ስለ ጉድለታችን ብዙ ቅር እንደማይላችሁ ተስፋ እናደርጋለን። በሚቀጥለው ጊዜያቶች እኔ ራሴ ቁጭ ብዬ መስተካከል ጀምራለሁ። ክብር ለጌታ ይሁን። አንዴ ተቃጥሎባቸው እሱን ለመስተካከል ትንሽ ድንግርግር ብሏቸዋል። እዚህ ጋር ያለው የእግዚአብሔር ባሪያዎች ከጌታ ጋር ሁነን እኛም የጎደለውን ገዝተን አስተካክለን ጌታ እናመልካለን። ጌታ ቢፈቅድና ብንኖር እዚህ ከተማ ጥቂት የእግዚአብሔር ስራ አብረን እንድንሰራ ከጌታም ትእዛዝ ተቀብያለሁ። ባለፈው ሳምንታት እናገር ነበር። ክብር ለእግዚአብሔር ይሁን። እናገር ነበር። ቤተክርስቲያን በቀድሞ ክብሯ፣ ቅዱሳን በቀድሞ ክብሩ በእግዚአብሔር ፊት ታይተው በማይከደን በመጋረጃ በማይከደን በጌታ ፊት እያብለጨለጩ እንደ መስተዋት እንዲወጡ የእግዚአብሔር ቃል በጥልቀት ማወቅና ልክ እንደ እግዚአብሔር ቃል መጸለይ ወሳኝ ነገር አለውና ሁለት ነገር እዚህ ቦታ ላይ እናደርጋለን። አንደኛ ጠንከር ያሉ የእግዚአብሔር ቃል ምስጢራትን ማወቅና ሁለተኛ ብርቱ ጸሎት። መጽሐፍ ቅዱሳችሁ ስታነቡ በምድር ላይ ትልቅ ለውጥ አምጥተው ያለፉ ሰዎች፣ እግዚአብሔርን የነኩ ሰዎች፣ እግዚአብሔር ወዳጅ የተባሉ ሰዎች የመጀመሪያ ባህሪያቸው ጸሎት ነው። ልምምዳቸው የጸሎት ሰዎች ናቸው። ጸሎት የሚለው ነገር ምን እንደሆነ እሱም በሚቀጥለው ጊዜ ነው የምናየው። ዛሬ ግን አንድ ለየት ያለው ዛሬ ላንጨርስ እንችላለን፣ ልንደግመው እንችላለን። ለየት ባለው ርዕስ ከእግዚአብሔር ጋር አብረን እንውላለን። ሰሞኑን እጸልይ ነበር። እንጸልያለን። ሰው ሁሉ በተለያየ መንገድ ይጸልያል። በተለያየ መንገድ፣ በተለይ specially በዚህ ዘመን ላይ የደረሰን እኛ እንጸልያለን። በአንድም በሌላም ብዙ challenge ኦች ስላሉብን፣ ኑሮ challenge ነው። አንዳንድ ሁኔታዎች challenge ነው። ዓለም ወደ ፍጻሜ የሄደች ስላለች በዓለም ላይ የሚከሰቱ ነገር የምንሰማቸው የምናያቸው ነገሮች በሙሉ challenge ኦች ናቸው። እነሱን ለመገታትና ከነሱ እረፍት ያለው ለመስማት ጆሮቻችን መልካም የምስራች እንዲሰማ ሁላችን እንጸልያለን። ሰው ሁሉ ይጸልያል። ሃሌሉያ። ሰው ሁሉ ብቻ ሳይሆን ፍጥረት ሁሉ በናፍቆት ውስጥ ስላለ፣ በተስፋ ስለተገዛ የእናንተ የእግዚአብሔር ልጆች ሙሉ ሰውነት መገለጥን ይጠባበቃል። የእግዚአብሔር ልጆች ሙሉ ሰውነትን ይዘው ሲገለጥ ፍጥረት ሁሉ እረፍትን ያገኛል። እስኪ አሜን። የእግዚአብሔር ልጆች በሙሉ ክብር መገለጥ ሲጀመር በሙሉ ሰውነቱ በተክለ ማንነቱ እንደ እግዚአብሔር ልጆች በምድር ላይ ሲመላለሱ በምድር ላይ ያለው ፍጥረት ሁሉ ከስደት ያርፋል። እስኪ አሜን ትላላችሁ? ያርፋል። ስፍራ አጥተው የሚጨነቁ ፍጥረት፣ በበረሃ የሚመቱ፣ በቆላ የሚመቱ፣ ከሀገር ወደ ሀገር የሚሰደዱ ፍጥረቶች ዛፎች አግኝተው የሰማይ ወፎች ያርፋሉ። ደን አግኝተው የምድር ዱር አራዊቶች ያርፋሉ። ጤና ዝናብ አግኝተው ምድር ታፈራለች። ሃሌሉያ። ጤና ደመና አይተው ዝናብ ይዘንባል። ጤናማ ንፋስ አይተው ወንዞች በትክክል ይፈሳል። Praise God። እስኪ አሜን ትላላችሁ? ምክንያቱም እነዚህ ፍጥረቶች በሙሉ ለእግዚአብሔር ልጆች ተፈጥረዋልና ስለ እናንተ ተፈጠረው እንጂ እናንተ ስለ ፍጥረት ስላልተፈጠራችሁ። ሃሌሉያ። ዓለም ከዜሮ በታች ሳለች እግዚአብሔር ብይን የእግዚአብሔር እይታ አስቀድሞ ለሰው ልጆች አስቀድሞ ቅድሚያ አቅርቦት አድርገው ስለሰራቸው ምድር ራሷን መልካም ፍሬ አፍርታ ከእግዚአብሔር በረከት ልትቀበል ትፈልጋለች። ይህን ባታድርግ ግን በእግዚአብሔር ዘንድ የተረገመች ናትና። የዕብራውያን ጸሐፊ ምዕራፍ 6ኛው ላይ ሲናገር በእሱ ላይ የሚዘንበን በራሷ ላይ የሚዘንበውን ዝናብ ተቀብላ ፍሬ ማታሰጠው ምድር በእግዚአብሔር ዘንድ የተረገመች ትሆናለች ነው የሚለው። ይኸውላችሁ ሰው ዘር አይደለም፣ ምድር ራሷ መልካም ነገር አድርጋ ከእግዚአብሔር ብድረትን ልታገኝ ትፈልጋለች። በእግዚአብሔር ተሰርታለችና። አሜን። በማን ተሰርታለች? በእግዚአብሔር ተሰርታለች። ከአፉ ቃል ተሰርታለችና እንድትሆን የተባለላት ስላለ እሱን ማድረግ ስላለባት። ታዲያ እነዚህ የእግዚአብሔር ልጆች ወይም የሰው ልጆች የተባሉ ሰዎች የተባሉ ከፍጥረት በተለየ መንገድ እግዚአብሔር የሰራው ሰው፣ እግዚአብሔር ራሱን አካል part አድርገው የሰራው ሰው አንድ ነገር ያስፈልገዋል። እስኪ አሜን። አንድ ነገር ያስፈልገዋል። አንድ ነገር እንደሚያስፈልጋቸው አባቶቻችን ይሄን ስለሚያውቁ በጣም ብርቱ ሀብት አልለመኑም። በጣም ኃያል ለመሆን፣ ጀግና ምን ለመሆን ለምነውም አያውቁም፣ አድርገውም አያውቁም። በጣም ልዩ ጸጋ እንዲሰጣቸውና በጸጋ ከሌሎች የተሻለ ሆኖ ለመገኘት ለምነው አያውቁም፣ ፈልጎም አያውቁም። ግን አንድ ነገር ይለምናል። በወሳኝ ምዕራፍ አንድ ነገር ለመግዛት፣ አንድ ነገር dominate ለማድረግ፣ ከአንድ ነገር በላይ ለመሆን በእግዚአብሔር ፊት ሊታዩ የሚጠየቁ አጭርና ግልጽ ጥያቄዎች አሉ። እሷን በእግዚአብሔር ቃል አሳያችሁና እንጸልያለን። ለብሳችሁ ትወጣላችሁ። እስኪ አሜን። ዛሬ በሉ እስቲ ከእግዚአብሔር ዘንድ ሞገስ ለብሼ እወጣለሁ በሉ እስቲ። ሞገስ በሉ እስቲ። በጣም easy ናት አይደል? Simple ነው ቋንቋው፣ ትንሽ ናት። ግን ጉልበቷና power ዋ ኃይሏ ምን እንደሆነ ላሳያችሁና የኔ እናት ዛሬ ሞገስ ለብሰሽ ትወጫለሽ። እስኪ አሜን ትላላችሁ? እስኪ አሜን ትላላችሁ? በገንዘብ ሞክራችሁ ያልተቻለ፣ በኃይል ሞክራችሁ ያልቻላችሁ፣ በጸጋ በልዩ መገለጥ ሞክራችሁ ያልቻላችሁት ነገር ዛሬ በእግዚአብሔር ሞገስ ተሰብሮ ትወጣላችሁ። አሜን በሉልኝ። እስኪ አሜን ትላላችሁ? ሃሌሉያ። ልዩ ጸጋ ቢኖራችሁ ለሰው ነው፣ ባልንጀሮቻችሁ ልታገለግሉ ነው። ልዩ ጥበብ ቢኖራችሁ ለባልንጀሮቻችሁ ነው፣ ለሰው ነው። ሞገስ ቢኖራችሁ ግን እግዚአብሔርን ስቦ ያመጣል። አልገባችሁም አይደል? ሞገስ ቢኖራችሁ እግዚአብሔርን ስቦ ያመጣላችኋል። ክብር ለመንፈስ ቅዱስ፣ ክብር እናምጣው እስቲ። ከእግዚአብሔር ቃል አንድ ክፍል ላነብና መግቢያ ሐሳቦችን እንወስዳለን። ሐዋርያ ሥራ ምዕራፍ 7 ቁጥር 9 ላይ ያለችን ሐሳብ ላንብብ። የአባቶችም አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት፣ እግዚአብሔርም ከእርሱ ጋር ነበር፣ ከመከራም ሁሉ አወጣው። በግብፅ ንጉሥ በፈርዖን ፊት ሞገስንና ጥበብን ሰጠው። በግብፅና በቤቱ ሁሉ ላይም ብትወድ አድርገው ሾመው። በግብፅና በከነዓን አገር ሁሉ ረሃብና ብዙ ጭንቅ መጣ። አባቶቻችንም ምግብ አላገኙም። ያዕቆብ በግብፅ እህል መኖሩን በሰማ ጊዜ በመጀመሪያ አባቶቻችን ሰደዳቸው። በሁለተኛውም ዮሴፍ ለወንድሞቹ ታወቀ፣ የዮሴፍም ትውልድ በፈርዖን ዘንድ ተገለጠ እያለ ይቀጥላል። ክፍሉን በሙሉ ስታነቡ ልብ የሚነካ ነገር ታገኛላችሁ። ይህን ሐሳብ የተናገረ ያለ እስጢፋኖስ ነው። ሃሌሉያ። በኢየሩሳሌም ዲቁና አገልግሎት እንዲያገለግል ከተመረጠው አንዱ ከሰባቱ መካከል አንዱ የሆነው እስጢፋኖስ ነው። ሐዋርያ ሥራ ምዕራፍ 7ን ከቁጥር 1 እስከ መጨረሻ ቁጥር ሲተራተር መጨረሻ ላይ ጭብጥ የሆነ ታሪክና እውነት ስለተናገረ ብሎ ተነስተው በድንጋይ ወግሮታል። በድንጋይ የሚያስወግር መገለጥ ነው ያመጣው። ክብር ለጌታ ይሁን። ከዛ ከሱ ሐሳብ እችን ሐሳብ ልውሰድና ምንድን ነው የሚለው? የአባቶችም አለቆች በዮሴፍ ላይ ቀንተው ወደ ግብፅ ሸጡት ይላል። የአባቶች አለቆች በዮሴፍ ላይ ቀንተው ወደ ግብፅ ሸጡት ይላል። ለምን እንደቀኑበት ሲያስቀምጥ እዚህ ቦታ ላይ አንድ ስውር ነገር አሳይቷል። ከአንድ መጋረጃ ጀርባ ዮሴፍ ላይ ሞገስ እንደነበረ ያስቀምጠዋል። አባቶች እንደቀኑበትና እንደሸጡት የመጀመሪያ የገለጠው ሞገስን አይደለም። ልክ ግብፅ ከገባ በኋላ በግብፅ ንጉሥ በፈርዖን ፊት ሞገስንና መወደድን አገኘ ይላል። እኔ አባቶች አለቆች በዮሴፍ ላይ የቀኑት ታናሻቸው ነው። ምክንያቱም ለያዕቆብ 11ኛ ልጅ ለራሄል በኩር ልጅ ነው። ለያዕቆብ 11ኛ ልጅ ለራሄል የበኩር ልጅ ነው ዮሴፍ። ታውቃላችሁ በግብፅ ያዕቆብ 20 ዓመት ከኖራቸው ኖሮ ሲመጣ በግብፅ አልኩኝ፣ በሶሪያ ያዕቆብ 20 ዓመት ኖሯል። 20 ዓመት ኖሮ 11 ልጆች ወልደው 12ኛው መንገድ ላይ ነው ተወልደው እዛ ነው እዛው ነው የተወለደው። እናት እዛ ቀርታለች፣ ቢንያም የተባለው። ዮሴፍና ቢንያም የራሄል ልጆች ናቸው። ለራሄል የበኩር ልጅ ነው፣ ለያዕቆብ ግን 11ኛ ልጅ ነው። ዮሴፍ ለምንድን ነው ወንድሞች የቀኑበት? ለምን ቀኑበት? የአባቶች አለቃዎች ለምን ቀኑበት? ይሄ ክንዳቸው ነበር፣ ጥላቸው ነበር፣ ጋሻቸው ነበር። እስኪ አሜን። በረሃብ ዘመን ጥገባቸው ነበር። ማዕድ የሚያዘጋጅላቸው ወንድማቸው ነበር። እንዴት ይሄን አላዩም? እግዚአብሔር አይኖቻችን ይክፈት። አሜን ትላላችሁ። ዛሬ አይኖቻችሁ ካልተከፈተ የነገውን አታዩም።
የአባቶች አለቆች የናጌውን አያውቁም። ከመካከላቸው ዮሴፍን እግዚአብሔር ለምን እንደለየ አያውቅም። ከ12ቱ መካከል ሞገስ የተባለው አንድ ትልቅ እግዚአብሔርን ጎትቶ የሚያመጣ ኃይል በእሱ ላይ ያረፈ ልጅ ነው። እኔ እሱ ልተውና ለምንድን ነው የአባቶች አለቆች በዮሴፍ ላይ የቀኑት? አንደኛ በአባቱ የተወደደ ልጅ ስለነበር፣ በአባቱ የተወደደ ልጅ ስለነበር፣ በእግዚአብሔር የተወደዱ በእግዚአብሔር የታዩ ክርስቶስን መስለው የሚኖሩ ሁሉ ይሰደዳሉ። ምድር አልተገባችላቸው፣ ምድርም አትመቻቸው፣ ሁኔታዎች አይመቻቸው። ለምን ብላችሁ ብትሉ ሰዎች በጣም ጽድቅ አይሎባቸው፣ ሰዎች እውነት አይሎባቸው፣ ሰዎች የእግዚአብሔር እውነት ያላቸው ዳተኛ መስለው በምድር ላይ ሲመላለሱ አትፍረዱባችሁ፣ መርገም ኑሮባቸው አትበሉ። ሌላ ስያሜ አትሰጡም። በእግዚአብሔር ስለተወደዱ ብቻ ነው። ክብር አምጡ ለእግዚአብሔር። ሁለተኛ የተለየ ልብስ ስለተሰራለት ነው። የተለየ ልብስ አባቱ ሰራለት። ከባልንጀሮቻቸው መካከል ከወንድሞቻቸው መካከል ልዩ ስጦታ ያላቸው ሰዎች፣ ልዩ ነገር ያላቸው ሰዎች ይጠላሉ፣ ይገፋሉ። ይሄ ከአንድ አብራክ የወጡት ልጆች መካከልም እናያለን። ልዩ ልብስ ነበረው። በልዩ ጸጋ የተካነ ሰው ነው። ልዩ ሞገስ ነበረው። ስለዚህ የአባቶች አለቆች ቀኑበት። ሰው መልካም ነገር ሲገኝብህ ይቀናብሃል፣ አትጠራጠር። እስኪ አሜን። ይቀኑብሻል፣ አትጠራጠር። ይቀኑብሻል። ከመሬት ተነስተው ይቀኑብሃል። መልካም ነገር ከታየብህ፣ መልካም ነገር መዓዛይ ከታወደ ይቀኑብሃል፣ አትጠራጠር። ይሄ ከአባቶች ተጀምሯል። ጌታ ኢየሱስ ሲያስተምር በእርጥብ እንጨት እንዲህ ካደረጉማ በደረቅ ላይ ምን ያደርጋሉ አለ። አዎ አባቶቻችሁም እንደዚህ ነቢያቶች ላይ እንደዛ አድርገው ነበር፣ ገልለዋቸው ነበር። በእኔ ላይ ብታደርጉ ምንም አይደለም አለ። ለእኛም ሲያስተላልፍ ሃሌሉያ፣ እኔ ላይ እንዲህ ባደረገው እናንተን እንዴት ያደርጋሉ ነው። Praise God፣ ክብር ለጌታ ይሁን። የተለየ ልብስ ስለለበሰ ቀኑት በዮሴፍ ላይ። ሶስተኛ የአባቱ ምስጢረኛ ነበር። የወንድሞችን ክፋት አምጥተው ለአባቱ ይናገር ነበር፣ ይናገር ነበር። እንዲሁ ነው በምድር ላይ ስትመላለሱ የምድርን ክፋት የሰውን ክፋት በእልፍኛችሁ ተደብቃችሁ ለእግዚአብሔር የምትናገሩና ስለ ትውልድ የምትማልዱ ሆናችሁ ከተገኛችሁ ሰይጣን ጦር ይዞ ይነሳል። አትፍሩ። ይሄ የመዳናችሁ ምልክት ነው። ክብር አምጡ ለጌታ። የአባቱ ምስጢረኛ ነበር። የአባቱ ገበና ጠባቂ ነበር። የወንድሞችን ክፋት አምጥቶ ለአባቱ ይናገር ነበር። ስለዚህ ቀኑበት፣ ቀኑበት። ሃሌሉያ። እነዚህ ሶስት ነገሮች በዮሴፍ ወንድሞቹ ላይ እንዲቀናና እንዲሸጡት አደረጉ። እሱን እንዲህ ሊተውና ሞገስ ማለት ምን ማለት ነው? ስለ ሞገስ እግዚአብሔር ቃል በብዙ ይናገራል። በዚህ በመጽሐፍ ቅዱሳችሁ ውስጥ ከ90 በላይ ተጽፏል። ሞገስ የሚል ቃል በዚህ በመጽሐፍ ቅዱሳችን ውስጥ ከ90 በላይ ተጽፏል። የምሳሌ መጽሐፍ ምዕራፍ 22 ቁጥር 1፣ ወደ ዋና ሀሳብ ከመምጣቴ በፊት የሞገስ ዳራውን ላሳያችሁ ብዬ ነው። እንዲህ ማለት ስለምወድ ነው። ሁልጊዜ ሰዎች በልዩ ልዩ መንገድ አስተያየት ይሰጣሉ፣ ይተቹኛል። ስለማያውቁ ነው። አለማወቃቸውን አይቼ ስቄ አልፋለሁ። ይሄ መጽሐፍ ቅዱስ ዳራውን በትክክል ካወቃችሁ ወረቀቱን ተሸከማችሁ እንጂ ቃሉ በእናንተ ዘንድ የለም። ዳራውን ልታውቁ ስለሚገባ ነው። ምሳሌ ምዕራፍ 22 ቁጥር 1፣ መልካም ስም ከብዙ ባለጠግነት ይሻላል፣ መልካም ሞገስ ከክብርና ከወርቅ ይበልጣል። ሁለቱን ያይዛል። መልካም ስም ከብዙ ባለጠግነት ይሻላል። መልካም ስም ከብዙ ባለጠግነት ይሻላል። መልካም ሞገስ ከብርና ከወርቅ ይበልጣል። መዝሙር 106 ቁጥር 1 ላይ ዳዊት ይሄኑ ነገር ይደግማል። አቤቱ በሕዝብ ሞገስ አስበን በመድኃኒትም ጎብኘን ይላል። ሞገስ በመጽሐፍ ቅዱሳችን ውስጥ ከ90 በላይ ተጠቅሷል።
ታዲያ ሞገስ ማለት ምን ማለት ነው? ትርጉሙ፣ ጥሬ ትርጉሙ ምንድን ነው? ይህን ትርጉም በሶስቱም ተርጓሚ መጽሐፎች አይቻለሁ። በዕብራይስጥም አይቻለሁ፣ በግሪክም አይቻለሁ፣ በግዕዝ ትንሽ ተመሳሳይ ሆኗል። በዚህ በአማርኛ አሁን እኛ በምንናገረው አማርኛ ጎላ ያለ ትርጉም የለም። ሞገስ ብሎ ነው ሰው የሚያውቀው። በሶስቱም ትርጉሞች ስመለከት ሞገስ ማለት የእግዚአብሔርን ውበት መልበስ ማለት። ክብር አንቱ ለጌታ። ሃሌሉያ። ሞገስ ማለት የእግዚአብሔርን ውበት መልበስ ማለት። ይህንኑ ዳዊት እንዲህ ብሎ ይናገራል በመዝሙር 45 ቁጥር 2 ላይ፣ ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስህ በከንፈሮችህ ፈሰሰ፣ ስለዚህ እግዚአብሔር ለዘላለም ባረከ ይላል። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስህ በከንፈሮችህ ፈሰሰ፣ ስለዚህ እግዚአብሔር ለዘላለም ባረከ። ሞገስ ማለት የእግዚአብሔርን ውበት መልበስ ማለት። እስኪ አሜን። ምንን መልበስ አልኩኝ? የእግዚአብሔርን ውበት መልበስ ነው። አንድ ልጅ በተለይ በባህላችሁ ይላል ወንድ ልጅ ተወልዶ እንደ አባቱ ይላል። ለምንድን ነው ተወልዶ እንደ አባቱ የሚለው? ገጽታውን፣ አካሄዱን፣ አነጋገሩን የአባቱን ይዞ ስለሚወጣ፣ የአባቱን ውበት ይዞ ስለሚወጣ። ሃሌሉያ። በዚህ ዘመን እንኳን ድብልቅልቅ የሆኑ ነው ልጆች፣ እግዚአብሔር ይመስገን። ድብልቅልቅ የሆኑ ነው። አንዳንዱ ሙሉ በሙሉ ወደ እናት ይሄዳል፣ ወደ እናት ዘሮች ይሄዳል። ጥሩ ነው ይሁን። ግን መጽሐፍ ቅዱስ ሲናገር ዘር ከወንድ ነው ያለው። እንዴት ወደዛ እንደሄደ ባይገባኝም። ሃሌሉያ። የኔ ታላቅ ወንድም አለ፣ ለኔ ታላቅ ነው። አስቸጋሪ ነው family ያችን። ወደዚህ ወደ ደቡብ ስትሄዱ ስማቸው ሉቃስ፣ ማቴዎስ፣ ቶማስ፣ ዮሐንስ ነው። ስራቸው ጋንጩሬ፣ ዲያብሎስ፣ ሰይጣን ነው። ስምና ስራ አብረው አይሄድም። የመጀመሪያ ሚስቱ ብዙ ሴት ልጅ ወልዳለች። አንድ ወንድ ልጅ ብቻ ነው ያለው። ሁለተኛ ማግባት አለብኝ ብለው አንድ ወቅትም ቄስም የተባለ ሰው እኮ ነው፣ አገልጋይ የተባለ ቄስም ተደርገው የሚያውቅ ሰው ነው፣ አገልጋይ ነው ይባል የነበረ ነው፣ ክርስቲያን ነው። ስለዚህ ሂደው ሚስት አመጣ። እኔ እንዳጋጣሚ ሚስት ማምጣቱን እንደደረበ ተሰማውና አሁን አልመጣም፣ አልደበድም፣ ታላቄ ነው እንዲህ አልልም። እንግዲህ ለሰራተኛ ደሞዝ የሚከፍል እግዚአብሔር ያውቃል። ወንጌል መስበክ የሚገባኝን ሰብኬያለሁ። በየትኛው ሕግ ይሄን እንዳደርገ እሱ ያውቃል ብዬ አልፌያለሁ። አልተቃወምኩም፣ እንትንም አላልኩም። ምክንያቱም በቃ የሰው ቁጣ ጽድቅ አይሰራም። ማስተምር ነው፣ አስተምሬያለሁ። ከዚህ በላይ የማደርገው ነገር ስለሌለ አመፅ ከባለቤቱ ጋር አብሮ ስለሚሆን የሰው ፍጻሜ ነው የሚወስነው። ስለዚህ ለድንገት ሄድኩኝ። ከቤተሰብ ፕሮግራም ነበርና ሲሄድ በጣም በጣም ጌታ ይክበር፣ ውድ የእግዚአብሔር ልጅ ናት። እንዲህ ነው ማለት አይደለም፣ ካለራ ነው የሚሉ እና በቃ በጣም እንደዚህ ናት። እንደዚህ ካልኩ ይሻላል። እና እኔ ልጆችን ሁሉ ሰላም ስል ወጣት ነገር ናትና ሳይ እቺ ዝንጀሮ የማን ናት አልኩ። በጣም ኃጢአት ሰርቻለሁ፣ ንስሐ ገብቻለሁ። ማሚ ነበረች ገስጻኛል። እቺ ዝንጀሮ የማን ናት? ከየት አመጣችሁ አልኩኝ። እኔ ከ family ውስጥ እንዴት ተቀላቀለች? የማን ልጅ ናት ማለት ነው። ከዛ አታ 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 አሉ። አታ ማለት እንደ እንዲህ ማለት ነው በዛ ቋንቋ። እንዴ የእከሌ ሚስት ናት፣ ስሙን ነው አልጠራም ነው። የእከሌ ሚስት ናት፣ አሁን እኮ የመጣች ሙሽራ ናት አሉ። ዋ I'm sorry፣ ይቅርታ አድርግልኝ ልጄ፣ አላወቅኩም። እሺ ሲጫወት ነው ብዬ ሞራሉን እንዳልነካረት። የወለደችው ልጆች በሙሉ እንደሱ ወንድ ወንድ ነው የምትወልደው፣ እንደዛው አንዳች ከሱ የተወሰደ ነገር የለም። በሁለተኛ ዓመቱ ሲሄድ ልክ እሱንም ድንቅ ድንቅ የሚመስሉ በቃ ሃሌሉያ እግዚአብሔር ይመስገን። ግን ወደፊት እንደዚህ አይነት ትውልድ ይመጣል መሰለኝ። ልዩ ትውልድ ተወልደዋል። እነዚህ ልጆች የማን ልጆች ናቸው? የወንድም ልጆች አሉ። አሁን አፌን ያስኩ ነው መጥፎ ነው እያልኩ አይደለም፣ ደግሞ መጥፎ ነው። እና ከዛ በኋላ ወንዶች ምረጡ ይላሉ። ምረጡ፣ ዝም ብሎ አይደለም፣ ምረጡ። እስኪ አሜን ምረጡ፣ በቃ እስኪ አሜን ምረጥ፣ በቃ እስቲ ምረጥ በል እስቲ። እንዴ ምን ኃጢአት አይደለም። ያዕቆብ መረጠ አይደለ እንዴ? አብርሃም መረጠ አይደለ እንዴ? ኧረ ምረጡ።
እኔ መርጬ ድንቅ የሆነች ያው እስከ ዛሬ ማትለወጥ ሚስት ነው ያገባው አለች እዛ ተደብቃ። አዎ አዎ በቃ ጥሩ ነው። ለምንድን ነው እንዴ እናንተ የተመረጣችሁ ናቸው። አንተ የተመረጥክን ምረጥ። ኧረ አሜን በልልኝ። የሚመጥንን ምረጥ። እስከ የሚመጥንን ምረጥ በል እስቲ። ወጣቶች ስሙኝ በደንብ አድርጋችሁ፣ እውነቴን ነው የምላችሁ። ሃሌሉያ። አረ ክብር አምጡ። ዘር የጠፋን ያለው፣ ዘር የተበከለን ያለው የእግዚአብሔር ቃል ነው የምለው፣ እኔ አይደለሁም። ይሄ የእግዚአብሔር ልጆች ሞገሰ ሙሉ አስፈሪ ግርማ ያላቸው በውበት የተካኑ ነበሩ። ሲሄዱ እንኳን አይናቸው ያምር ነበር ይላል። ስለ ዳዊት ጸጉር የሚያምር አይኖ የሚያምር ይላል። ውበታቸው የተመሰከሩ ነበሩ። ምረጥ በሉ እስቲ። ዘርን በትክክል የሚቀመጥበት ቦታ ሊቀላቀል ይችላል። 50% ሊሄድ ይችላል። ስለዚህ መርጠን ነው። አሜን በሉልኝ እስኪ። ወጣቶች የሆናችሁ ያላገባችሁ፣ ይሄ ሁሉም አገብቷል። ከፍ አድርጎ ናይራ አትፍሩ። ከዚህ በኋላ መርጠሽ ነው። እሺ እናት ተመርጦ ነው። እስኪ አሜን። ችግር የለም። አፍንጫ ይታያል። ሰሪው መጥኖ እንደሰጠ እስኪ አሜን። ኧረ ቁመናም ይታያል። እንዴ ይሄ ህዝብ እንዴት ነው? እስኪ አሜን በሉልኝ። አዎ አዎ አዎ፣ አዲስ ኪዳን ዘመኑ ነው። በብሉይ ኪዳን ይሄም ታይቶ ነው ወደ አገልግሎት የምትመጣው። አፍንጫ ይታያል። አፍንጫ ደፍጠጣ አይገባም። አይነ ሞጭሞጫ አይገባም። አንከሳ አይገባም። እዛ እጣን ሊያጥን አይገባም። እስኪ አሜን በልልኛ። አዎ አይገባም። ኧረ አሜን በልልኝ። ኧረ ክብር አምጡ። አዎ ኧረ እውነቱ ይሄ ነው። አዎ አዲስ ኪዳን ጥሩ ነው። ጉንዱሽ የለም ምን የለ አፍንጫ ደፍጠጥ የለም። ሁሉም በክርስቶስ አዲስ ፍጥረት ሆኗል። ይሁን ግን ዘር ለማስቀረት ሰው ሊያውቅ ይገባል። ሞገስ ያለው መንጋ ነው። ኧረ አሜን በሉልኝ። ሞገስ ያለው መንጋ ነው። እስቲ ክብር አምጡልኝ። እኔ ማቃቸው የኔ ልጆች እንኳን ሸበላ ሸበላ ነው የመረጡ። ሃሌሉያ እስኪ አሜን። አዎ እግዚአብሔር ይመስገን። እባካችሁ ሌላ ነገር መስሏችሁ እንትን እንዳትሉ። እኔ እሱ ጋር አይደለም፣ ግን ከዚህ በኋላ ሊኖር የሚገባቸው ኑሮ በሞገስ መሆን ስላለበት በእግዚአብሔርና በሰው ፊት የሚታይ ማንነት፣ የእግዚአብሔርን ውበት መልበስ የሚችል ማንነት። አሁን የውጩ ሳይሆን ወደ ውስጥ ነው የሚገባው። እስኪ አሜን። የውጩ ሳይሆን አሁን እስካሁን ያወራው ስለ ውጭ ነው። በብሉይ ኪዳን በውጭ ነው የምታየው። በአዲስ ኪዳን ወደ ውስጥ ነው። የውስጥ ውበት ነው። እስኪ አሜን። የውስጥ መልክ ነው፣ የውጭ አይደለም። ታዲያ እንዲህ ከሆነ ሞገስ የእግዚአብሔር ውበት መልበስ ነው ብያለሁ። የእግዚአብሔር ውበት መልበስ ከሆነ ሶስት ዋና ዋና ነገርን ያመጣል። አንደኛ ሞገስ፣ አንድ አንድ ብላችሁ ሞገስ ማለት የእግዚአብሔር ውበት መልበስ ነው ማሉ። ሁለተኛ መለኮታዊ ዋስትና ወይም መለኮታዊ ተቀባይነትን ማግኘት ማለት ይሄ ነው የሚሰጠው መጽሐፍ ቅዱስ ትርጉም። የመጀመሪያ የዕብራዊ ትርጉም የእግዚአብሔር ውበትን መልበስ ወይም መካነት ይላል። የግሪኩ ትርጉም እንዲህ ይላል፣ መለኮታዊ ዋስትና ወይም መለኮታዊ ተቀባይነትን ማግኘት። ሞገስ ማለት መለኮታዊ ተቀባይነትን ዋስትናን ማየት። ይህ ሲያሳይ እንደ ኖህን ያሳያል ነው። በእግዚአብሔር ፊት ሞገስ አገኘ አይደል የሚለው፣ ተቀባይነት አገኘ። እስኪ አሜን። ተቀባይነት አገኘ። በምድር ላይ ሊጠፉ ካሉ ትውልድ መካከል አንድ ሰው ተቀባይነት አግኝተው ራሱና ቤተሰቡን አዳነ። ሞገስ ማለት መለኮታዊ ዋስትና ወይም መለኮታዊ ተቀባይነትን ማግኘት ማለት ነው። አሜን። መዝሙር 106 ቁጥር 46 ላይ በማረኳቸው ሁሉ ፊት ሞገስን ሰጣቸው። በማረኳቸው ሁሉ ፊት ሞገስን ሰጣቸው። በውበት የተለዩ ሆኑ፣ በሞገስ የተለዩ ሆኑ። ተማርከው ወደ ባቢሎን በገቡ ጊዜ አባቶቻችንና የአባቶቻችን ቤተሰብ በሞገስ የተለዩ ነበሩ፣ በውበት የተለዩ ነበሩ። የለበሱ ውበት የእግዚአብሔር ውበት ስለነበር አሕዛብ ይፈልጋቸው ነበር። ስለዚህ ነው እግዚአብሔር በሕግ ከለከላቸው፣ ከአሕዛብ ጋር ጋብቻ እንዳይኖራቸው። እስኪ አሜን። ህብረት እንዳይኖራቸው። ወደ አዲስ ኪዳንም ስትመጡ ጳውሎስ ይሄን አበክረው ይከለክላል። ከማያምኑ ጋር በማይመች አካሄድ አትጣመሩ፣ ዘር ሊበለሽ ይችላል። አሜን በሉልኝ። ዘር ይበለሻል።
እስኪ አሜን ትላላችሁ። ዘር ሊበከል ይችላል። ስለዚህ ከማያምኑ ጋር አትቀላቀሉ። የተበከለ ዘር ሊያመጣ ይችላል። ለምንድን ነው የአይሁድ ልጆች ከአሕዛብ ጋር እንዳይገቡ፣ በጋብቻ እንዳይጠምሩ በሕግ የተከለከለ? ዘር እንዳይበከል። እግዚአብሔርን የሚፈራ፣ የእግዚአብሔር ውበት የሚለብስ፣ እግዚአብሔርን የሚያመልክ ትውልድ እንዳይጠፋ ነው፣ እንዳይጠፋ ነው። ጳውሎስም እዚህ ቦታ ላይ የተናገረው በክርስቶስ የተገኘው ሕይወት እንዳይጠፋ ነው። ከአሕዛብ ጋር ስትዳቀል በአሕዛብ ህብረት እንዳትሆን ነው። እስኪ አሜን። በአሕዛብ ኑሮ እንዳትሆን ነው። ኧረ አሜን በሉልኝ። ስለዚህ አትጠመር ይላል። እስቲ አልጠመርም በሉ እስቲ። አዎ፣ የሚያምን ከማያምን ጋር ምን ህብረት አለ? ምንም ህብረት ማመቻመች አስፈላጊ አለ። Compromise አናድርግም። ኧረ አሜን በሉልኝ። በምድር ላይ አለን፣ አብረን እንሰራለን፣ አብረን እንኖራለን። ግን ህብረት ማናድርግባቸው important የሆኑ ጉዳዮች አሉ። አላድርግም በሉ እስቲ። እኔ በሉ እስቲ የእግዚአብሔር ውበት የተለበስኩኝ የእግዚአብሔር ልጅ ነኝ። ከማያምነው ጋር ህብረት አይኖረኝም። ክብር አምጡ እባካችሁ እንዴ! ኧረ በጣም ሰዎች ሲሸወዳ ያለው በኋላ ስመጣ ይናገራል። ትዳር ይፈልግ ይፈልጉና በተለያይቶች ሲጠፋ ተስፋ ቆርጦ በቃ ይሄም ቢሆን ብሎ ይጀምራል። ያን ክብር ውበት ወስደው ሌላ ለምድ ያለብሱታል። ይህን ሞገስ የሚለውን ስናገር ሁልጊዜ የሚለውን አስታውሳችሁ ከሆነ አንድ ዶክተር ስለ አንድ ዶክተር እናገር ነበር። አሁን እግዚአብሔር መልሷት ረድቷት ታላቅ እግዚአብሔር ሴት እዛ ነጥብ ላይ ሲደርስ እናገራል። እናንተ የለበሳችሁ የእግዚአብሔር ውበት ነው። እስኪ አሜን። እናንተ የለበሳችሁ አዲሱ ሰው ክርስቶስን ነው። አንቺ የለበሽው ማንም ባለጸጋ፣ ማንም ኃያላን፣ ማንም ታላቅ የተባለው አልለበሱ አልለበሱ። የለበሹ አዲሱ ሰው ነው። እሱ ክብር ነው። ኧረ አሜን በሉልኝ። እሱ ክብር ነው። ይሄ አካል ያንቺ አይደለም። ስጋ የጌታ ነው፣ ጌታም የስጋ ነው። በስጋችሁ ማንን አክብሩ? አጨብጭቡልኝ። አዎ፣ የተባረካችሁ ነው። ሞገስ በሉ እስቲ። የእግዚአብሔር ውበትን መልበስ ነው። እለብሰዋለሁ በሉ እስቲ። በማረኳቸው ሁሉ ፊት ሞገስን ይሰጣቸው ነበር፣ ውበትን ይሰጣቸው ነበር። የተለዩ ናቸው። ባቢሎን ውስጥ ነው የተለዩ ናቸው። ዳሪዮስ እንዲህ አለ። ለዳሪዮስ መጣ። ንጉሥ ዳሪዮስ ሆይ እንዴ በአንተ ሀገር የተለየ ሕዝብ አለ። ኧረ አሜን። የተለየ ሕዝብ አለ። ባቢሎን ኃጢአት የነገሰባት ሀገር። አያችሁ፣ የእግዚአብሔር ልጆች በሞገስ የተሞሉ የተለዩ ነበሩ። ኑሯቸው የተለየ ነበር። ሕጋቸው የተለየ ነበር። ቋንቋቸው የተለየ ነበር። ለምንድን ነው የተደባለቅነው? ኧረ እንውጣ። አዎ እጃችሁን ከፍ አድርጉ። እግዚአብሔር ሆይ በሉ እስቲ፣ እንደ አባቶቼ ከምድር አውጣኝ። ሃሌሉያ! ክብር አምጡ። በባቢሎን ሆኖ ሕጋቸው፣ ኑሯቸው፣ አነጋገራቸው፣ ውበታቸው የተለዩ ስለነበር እንዲህ አለ፣ ኧረ በአንተ ሀገር የተለየ ሕዝብ አለ። የአምልኮ ስርዓት የተለየ፣ የኑሮ ስርዓት የተለየ፣ አነጋገራቸው የተለየ፣ ባህላቸው የተለየ ሕዝብ ግን በአንተ ሀገር ውስጥ አለ ያሉት። እሱን ሕዝብ እናንበርክክ፣ ይስገዱ፣ እናሰግድ ብሎ ሞከሩ። እስኪ አሜን። ሞከሩ ብለው ዳንኤልን ይዘው የሕዝቡ መሪ እሱ ስለነበር እሱና ጓደኞቹ ስለነበር ዳንኤልን ይዘው አናብስት መካከል ጣሉ። አንበሶች ባዩ ጊዜ እንዴት አድርገው የእግዚአብሔርን ውበት ይበላሉ? አንበሳ እኮ የፈጠረውን ያውቃል። ዳንኤል የለበሰው የእግዚአብሔርን ውበት ነው። አንበሳዎች ሌሊቱን ሁሉ እያለ እየሰገደ እግዚኦ መሐረነ ክርስቶስ እያለ እየሰገደ ነጋ። ኧረ አሜን በልልኝ። ሃሌሉያ። እየሰገደ አናብስቶች እየሰገዱ ሌሊቱን ነጋ። ዳንኤል የለበሰውን ክብር ይዘው ያን የእግዚአብሔር ውበት ተለብሰው በአናብስት ጉድጓድ ውስጥ ያመልካል አምላኩ። ዘና ብሎ፣ ኧረ አሜን በልልኝ። ዘና ብሎ ያመልካል። አናብስቶች ይሰግዳሉ፣ ይመጣሉ፣ ይሰግዳሉ። እግዚኦ መሐረነ ክርስቶስ የሚል ይመስላል። ይሰግዳሉ። ሌሊቱን ሁሉ 12 ሰዓት አናብስቶች ሰገዱ። ልክ በነጋ ጊዜ ንጉሱ እንቅልፍ አጥተው ዳርዮስ በማለዳ ተነስተው ኧረ እባክህ ወደ መቃብር ወደ ጉድጓዱ ሄደና በጉድጓዱ ድምፁን ከፍ አድርገው ዳንኤል ሁልጊዜ የምታመልከው አምላክ አንተን ልታድን ችሏልን? ኧረ ክብር አምጡልኝ። አዎ ንጉሥ ሆይ ሺህ ዓመት ንገስ፣ በፊትህ ቅንነት ተገኝቶብኛልና። ሃሌሉያ። አናፍስቶች አልጎዱኝም፣ ሊጎዱኝም አይችሉም። ለምንድን ነው የምትጠቃው? ለምንድን ነው የምትጎዳው? ለምን እንደምንጎዳ ታውቃላችሁ? የለበስነው ነው ክብር፣ የለበስነው ነው ልብስ መጠኑን ስለማናውቅ ነው። እናቴ አንቺ የለበሽው ልብስ የዓለም ነገስታቶች አልለበሱም። ጆ ባይደን አልለበሰም፣ ፑቲን አልለበሰም፣ አልለበሱም። ሃሌሉያ። እግዚአብሔር ነው የለበስከው። እግዚአብሔር ነው የለበሽው። እግዚአብሔር ነው ያረፈበሽ። የዓለም ነገስታት አይደለም። የሰማይና ምድር ገዢ አምላክ እግዚአብሔር ነው የለበስከው። ሃሌሉያ። አክብረው የለበስከው፣ አክብረው የተሸከምከውን አትመጣጠንም። ከዓለም ነገስታት ጋር አትመጣጠንም። አንተ የለበስከው ሰማያዊ ክብር ነው። ኧረ አሜን በልልኝ። ሰማያዊ ሞገስ ነው የለበስከው። መጽሐፍ ቅዱስ የዚህ የአሕዛብ ነገስታትን ውሾች ይላቸዋል። እኔ አላልኩም፣ ውሾች አትመጣጠንም። አሜን በልልኝ እባክህ። አማልክታቸውም የጎንቦ ጠብታ ነው ነው የሚለው። ኧረ አሜን በልልኝ። ከጎንቦ ጠብታ ጋር እንዴት ትመሳስላለህ? የለበስከውን ታውቃለህ። ክብር አምጡ ለጌታ። የለበስከውን ታውቃለህ። በዓለም ትኖራለህ፣ ግን ከዓለም አይደለህም። በዓለም ትኖሪያለሽ፣ ከዓለም እችን የምታይል ነገር የተጨመረብሽ ነገር የለም። የፀጉርሽ መጠን እንኳን ከዓለም አይደለችም። ተቆጥራለች በፊቱ ዋጋ አላት፣ value ም አላት በእግዚአብሔር ፊት። ይሄን እወቁ። ሞገስ በሉ እስቲ ዛሬ በሉ እስቲ በእግዚአብሔር ሞገስ ጠግቤ እወጣለሁ። ለብሶ ነበሩ እነ ዳንኤል በዳርዮስ ዘመን እግዚአብሔርን አስከብሩ። የያዕቆብ ልጆች 72 ነው ወደ ግብፅ በገቡ ጊዜ አስታውሱ፣ በሞገስ የተቀኑ ነበር። 430 ዓመት ኑሯል። ባሪያ አድርገውም ገዝተዋቸዋል። ግን በጣም የሚገርማችሁ ነገር እግዚአብሔር ቁጣ እንኳን ሲመጣ ምድር ደም ስትሆን በእነሱ አካባቢ አልገባች። ሃሌሉያ። ከእነሱ የተነሳ ጌሴም የምትባል መንደር ተፈርታ፣ በረዶ ፈርቷት፣ ሃሌሉያ፣ ጓንጉቸር ፈርቷት፣ ፍጥረት ሁሉ ፈርቷት ኖረች። ክብር አምጡ ለጌታ። ኤርሚያስ ምዕራፍ 3 ቁጥር 2 ላይ እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስን አገኘ። በምድረ በዳ ምንን አገኘ? ሞገስን አገኘ። እግዚአብሔር በመንገድሽ የሚጠብቀው ይዞ የሚጠብቀው ሞገስ ነው። እስኪ አሜን። እሺ፣ ይህ ቃል የሚያሳየው በምድረ በዳ የሚለው ዘጸአት 3 ነው የሚያሳየው። ዘጸአት 3:21 ላይ በግብፃውያን ፊት ለዚህ ሕዝብ ሞገስን እሰጠዋለሁ፣ እንዲህም ይላል እግዚአብሔር የሚፈልጉትን ጠይቋቸው ይዘው ይወጣል። አሜን ትላለህ ወይ? ሲጀምር አላወቅነንም እንጂ እኛ ቆፍረን ተቸግረን መከራ አይተን ጥረን ግረን አይደለም እዚህ ዓለም እንድንኖር የተባለ ነው። ለኃጥአን ጥረትን ይሰጣል፣ ለጻድቅ ለአንተ እንዲያከመች። አሜን አትልም ወይ? ለአንቺ እንዲያከመች። ቃሉ የሚልን ሌላ፣ እኛ የምንኖረው ሌላ ሆኖ ለጻድቅ እንዲያከመች ለኃጥአን ጥረትንና ድካምን ይሰጣል። አንተ ቃል ተናግረህ እንድትበላ። እስኪ አሜን፣ ኧረ አሜን በሉልኝ። ቃል ተናግረህ እንድትበላ። እስቲ ክብር አምጡ ለጌታ። አሁን አሁን ይሄ ከተማ አስቸጋሪ ነው። ትንሽ አሰመጠኝ መሰለኝ። ድሮ ጅማ የምትባል ሀገር ነው የቆየው። ጎረቤቶቻችን ያወራል። ሃሌሉያ ሃሌሉያ። የሆነ ነገር ሊያደርጉ የሆነ ነገር ሲፈለግ፣ ገንዘብ ሲፈለግ፣ ሀብት ሲፈለግ ሲጨነቁ አይቼ ቃል እናገራለሁ። የሚፈልጉት ነገር ይሆንላቸዋል። እና አንዷ እንዲህ ትላለች፣ እንዴ አለው አይዛብ ናት እንደውም እንዴ አለች። ሀብታም ተብለው እኛ ጎረቤት ሀብታም ናቸው እነሱ። ከእነሱ ሀብትና ካላቸው በላይ አከብዶ ነው የሚያዩን። ክብር አምጡ ለእግዚአብሔር።
በምትኖርበት ከተማ አለኝ የሚሉ ሰው አከብደው እስካላየና ከብዴ ካልታየ የኔ ወንድም የኔ እህት ሞገስ ጎድሏል ማለት ነው። ሃሌሉያ ሃሌሉያ። ወደዚህ አምጡልኝ ባካችሁ። ያን ወንድም ና ና ና ወንድምን ወደዚህ አምጡ፣ እዚህ ጋር አምጡ። እግዚአብሔር ሰው ና ወደዚህ ና ወደፊት። ክብር ለጌታ ይሁን። ሃሌሉያ። እባካችሁ እግዚአብሔር ሰዎች ያው ባከበረን መጠን ስለምንከበር ሃሌሉያ። ክብር ለእግዚአብሔር ይሁን። ልብ አድርጉ። ታውቃላችሁ እንዲህ ይላሉ፣ እሱ ተንበርክከው ሚሊዮኖችን ያመጣል ይላል። ገብቷችኋል? ምክንያቱም አካባቢው መንደሩ በእግዚአብሔር presence ተጠብቆ ስለነበረ አስቸጋሪ ከተማም ብትሆን፣ ገዳይ ከተማም ብትሆን፣ ሌቦች ያሉባት ከተማም ብትሆን በዛ presence ተጠብቃ ነበር። ክብር ለእግዚአብሔር ይሁን። በሕያው እግዚአብሔር ፊት እናገራለሁ። የዛሬ ሳምንት ነው አሁን አዲስ አበባ ውስጥ እጀምራለሁ ያልኩኝ። ከዚህ በኋላ ይሄ ነው የሚሆነው። እግዚአብሔር ሞገስ አካባቢን ይገዛል፣ radius ን ይገዛል። ኧረ አሜን ትላላችሁ? አመፀኛ እግዚአብሔር ማፍራት ይጀምራል። ይሄ ውበት ሁሉን መግዛት ይችላል። አሜን በሉልኝ። ለጌታ ክብር አምጡ ለጌታ። ይሄ ቃል ዘጸአትን ነው የሚያሳየው። ምን አለ እግዚአብሔር በግብፃውያን ፊት ግብፅን በሕዝብ ይዞ እንዲወጡ በምድረ በዳ ሞገስን እሰጣቸዋለሁ። እንዳለም ሞገስን ሰጣቸው። ሙሴና አሮን ሕዝቡን አወጥቶ ሊመጡ መንገድ ላይ ሲደርስ ነው አትመለስም አለ። ምዕራፍ 12 ላይ ለእያንዳንዱ ሞገስን ሰጣቸው ይላል። ግብፅን በሕዝብ ይዞ ወጣ ይላል። ሞገስ ማለት የእግዚአብሔርን ውበት ማልበስ ማለት በዓለም የምትለየው ከዚህ ከፍጥረቱ ዓለም የምትለየው በአንድና በአንድ ነው፣ በጸጋ አይደለም። እናንተ በጸጋ የምታደርጉትን አስማተኛ ያደርጋል። አንተ በጸጋ የምታደርገው ጎጃም ብትሄድ መጫኛ ያቆምልሃል፣ ችግር የለም። በግብፅ ምድር እንደዛ ነበር፣ በጸጋ አይደለም። ሙሴ የሚያደርገው ተአምራት የግብፅ ጠንቋዮችን ሞክሯል። ግን እግዚአብሔር ነገር የበላይ ስለሆነ እባቡ ተዋጠ እንጂ ተሞክሯል። ከለዳውያን ጠንቋዮችን ተሞክሯል። Just now አሁንም አለ ተሞክሯል። እኛ የምናደርገው እናንተ የምታደርጉት ፈወስኩ ብትሉ ምን ብትሉ እየፈወሰ እያደረገ ነው ይኖራል። በእሱ አይደለም የምትለዩ፣ ግን በሞገስ ነው። እነሱ የለበሱትና እናንተ የለበሳችሁ ሞገስ ማለት እግዚአብሔርን ውበት መልበስ ነው። እናንተ የእግዚአብሔርን ውበት ተለብሳችሁ፣ ይሄ ውበት ደግሞ ከምድር አይገኝም። ክብር ለጌታ ይሁን። በዓለም ካለው የምትለዩ በዚህ ነው። ሙሴ ይህን በጥንቃቄ ስለተረዳ 33ኛ ምዕራፍ ላይ አንተ ሞገስ ካልሰጠን እኔና ሕዝብ በምን በምድር ላይ ካለው ሕዝብ እንለያለን? ምንድነው difference ኡ? ምንድነው ልዩነቱ? አንተ አካፋ ካወጣ እሱም አካፋ ያወጣል። አንተ ስታነበይ ይተነብያል። ሃሌሉያ። ቋንቋው የተለየ ይሆናል እንጂ አንተ በአማርኛ ብተነበይ እሱ በአረበኛ ይተነበያል። አንተ ብትፈወስ ይፈውሳል እሱ። አንተ ብታደርግ እሱ እያደረገ ነው። ምንድነው ልዩነቱ? ልዩነቱ እግዚአብሔርን በመልበስ ውበቱን በመልበስ እናንተ የለበሳችሁ አዲሱን ሰው ነው። እሱ ነው መጠበቅ ያለባችሁ። ያ ልብሳችሁ እንዳያድፍ ሞገሳችሁ እንዳይነካ በጣም በጥንቃቄ መጠበቅ ያለባችሁ እሱ። እስቲ ክብር አምጡልኝ ለጌታ። ወደ ታች ወደ ደቡብ ጥግ ሁለት ጎሳ በጣም ከባድ ግጭት ውስጥ ነበሩ። ረጅም ጊዜ ተሞክሯል። መንግስትም ሞክሯል፣ ኮማንዶን ልኳል። በጣም ይገርማቸዋል። የት እንዳለ አይታዩም። የሚሄደውን መከላከያ ይጨርሳሉ፣ በቃ ይጨርሳሉ። በኦራል ተጭኖ ይሄዳል፣ አመድ ያደርጋሉ፣ ይጨርሳሉ። በጣም ተጨነቁ ሰዎች። እንትን አላቸው ሰዎች፣ ይሄ ዶንጎ የሚባል ነገር አላቸው። አንድ ሰው እንዲህ በጥይት መታሉት ሰባት ሰው ይሆንብሃል። ጣራ ላይ ይወጣል። ጣራ ላይ ሲተኮስ እዛ ጋር ይሆናል። ሰባት ሰው ነው የሚሆነው። አንድ ሰው ሰባት ይሆናል። ከሰባት original ኡ የት እንደሆነ ስለማታውቅ ጥይት ነው የሚጨርሰው። አምጥቶ ይዞ እዚህ አዲስ አበባ አስረው ከአዲስ አበባ ወህኒ ቤት አይጥ ሆኖ ወጣ። አይጥ ሆኖ ወጣና አይጥ ሆኖ ከወጣ በኋላ አይጥ ነው የወጣ። ውጭ ሲወጣ ድመት ሆነ። ከዛ በኋላ መንገድ ላይ ሲያን ሰው ሆነና በመኪና ሚዛን ገባ። ሚዛን ሲገባ ከተማ ሲገባ ያዙት እና ሚዛን ወህኒ ቤት ከተቱት። ወህኒ ቤት ስትከቱ ሌሊት ድመት ሆኖ ወጣ። ወጥተው እዛ ቴፒ ግዝማሬት የሚባል ቦታ ላይ ደርሶ ኮማንደሩ ጋር ደውሎ እሺ ይዘኝ ሙት አላለ። ገና ጭንቅላት ላይ ሮጣለሁ አለው ኮማንደሩ ላይ።
ጭንቅላት ላይ ይሮጣል አለው ኮማንደሩ። እውነቴን እምላችሁ ደንግጦ እኔ ጋር ደወለ። ክርስቲያን ነበር እሱ። እኔ ጋር ደወለ። እግዚአብሔር ሰው ግራ ገብቶናል አለ። አዲስ አበባ አይጡ ነው ወጣ። ከዚህ ቅሊንጦ ወጣ። እንደገና እዛ መጣ አሰርን። እዚህ ድመቱ ነው ወጣ። ጭንቅላት ላይ ይሮጣል አለ። ይሄ ሰው በምን ሰዓት እንደሚመጣ ምን እንድና ማድረግ፣ እባክህ እግዚአብሔር ሰው ጸልይልኝ አለ። ከት ብዬ ሳኩና እሺ ጸልያለሁ። መጸለይ ሳይሆን ሰውየው ሰው እንዲሆን አድርጋለሁ አልኩ። ክብር አምጡ ለጌታ። ይቻላል፣ ይቻላል። ግን አልኩ የጌታን በጌታ ናቸው በብዛት እዛ ያለ። ግን አልኩ አንተ የለበስከው ፖለቲካ ነው፣ እኔ የለበስከው እግዚአብሔር ነው። እኔ ሊይዘው ይችላለሁ፣ አንተ አትይዝም አልኩ። እውነት ነው ያለ ብዙ ስለሚያውቀው። እስኪ አሜን ትላላችሁ። ፖለቲካ አትልበስ፣ እግዚአብሔር ልበስ። ኧረ አሜን በልልኝ። ልበስ በቃ እግዚአብሔር። ፖለቲካን ትገዛለህ፣ ትመራለህ፣ ታስተዳድራለህ፣ ችግር የለም። ዳንኤልም እኮ እንዳንተ ነው እንዴ። ዳንኤል እኮ በባቢሎን እግዚአብሔር ለብሷል። ግን ጠንቋዮችን ይመራ ነበር አይደል? የጠንቋይ አለቃ ነበር እኮ፣ የፖለቲካ አለቃ ነበር እኮ። የባቢሎን ንጉሥ በባቢሎን አውራጃ ላይ ሾሞት የባቢሎን ፖለቲካን ቀጥ አድርጎ የያዘ ዳንኤል ነው። ግን የለበሰው እግዚአብሔርን ነው። ፖለቲካን አልለበሰም። የለበሰው ልብስ ማን ነው? ኧረ አሜን በልልኝ። ማንን የለበስሽው? ማንን የለበስከው? ያልተፈቀደን ወለቀት አድርግና ዛሬ እጄን እጭናለሁ። እግዚአብሔር ለብሰህ ትወጣለህ። ሃሌሉያ! እግዚአብሔርን ለብሰህ ትወጣለህ። ከዚህ ዘመን በኋላ በዚህ ነው ድል የምታደርገው። ስለዚህ የእርቅ እንትን አድርጉና እኔን ጠሩኝ፣ ሄድኩኝ። ሰው አያየውም፣ ሰው አያገኘውም። ከዛ በኋላ ሁለቱም ጎሳ እንዴት ያስታርቁ? ሁለቱም ጎሳ ጠርተው በሬ ታርደው ምን ተበለው እርቅ አድርገናል ብሎ ወደ ሰፈራቸው ሲሄድ መኪና ባዶ ሰውን ይጨርሳል። እሱ አይጡ ነው በመካከላቸው ነው ሰምተው እዛ ሲሆን ሰው ነው ይጨርሳቸዋል። ሃሌሉያ! እስቲ ለጌታ ክብር አምጡልኝ። ስለዚህ ይሄ ሰው በእግዚአብሔር ኃይልና በኃይሉ ችሎት ማሰር ነበረብኝ፣ አሰርኩ። እስኪ አሜን ትላላችሁ? ፍጥረት ሁሉ ከእግዚአብሔር በታች ነው። አስማትም ይሁን ጠንቋይ ምንም ይሁን አንተ ከለበስከው ከኃይል በታች ነው። አሰርኩኝ። እስኪ አሜን ትላላችሁ? ይህ ሰው አሰርኩና ወደዛ ምድር ሄድኩ። እርቁ ፕሮግራም ላይ ሊሳተፍ። ከዛ በኋላ ያን ይላሉ ይህን ይላሉ። እኔ እንዲህ አልኩኝ፣ አሁን ብዙ ደክማችኋል፣ ብዙ ጥራችኋል፣ ተው አልኩኝ። አሁን ለእግዚአብሔር ተው አልኳቸው። እስኪ አሜን ትላላችሁ? የሃይማኖት አባቶችም ቄሶችም ፓስተሮችም ነበሩ፣ ተው አልኳቸው። እንዲህ አይደለም ድካም ውስጥ ክብር ለጌታ ይሁን። አሁን እሱ ሰው አስሬ ያለው ነገ ይያዛል አልኩ። ግን ምንም ነገር እንዳታርጉ፣ እንደዚህ አይነት ያተራመሳችሁን እንዳትገሉ፣ ምን እንዳታርጉ። ምልክቱ እንዲህ እንዲህ ነው፣ ትይዙታላችሁ። ሃሌሉያ ሃሌሉያ። ከዛ በኋላ ሀገር ሰላም ይሆናል አለ። እስኪ አሜን፣ ኧረ አሜን በሉልኝ። እንደ ልማዱ ፖሊሶች ሲሄድ 9 ፖሊሶች በአንድ ጊዜ ገደለ። እንደውም እዛ እናንተ ሀገር አካባቢ የጠመንጃሽ ልጅም ነው አንዱ የተገደለ። ፖሊሶች ተገደሉብን ብሎ እርስ በርስ ደግሞ ያልቃሉ። ከዛ በኋላ እንደ ዛሬ ነን ብዬ ፖሊስን 9 ፖሊስ ገደለና በቃ ፈርውይ ትላንትና እግዚአብሔር ሰው ብሎ ነበር፣ ይሄ ሰው የሚያዝ አይደለም አለ። እስኪ አሜን ትላላችሁ? ሃሌሉያ። ከዛ በኋላ ይገርማቸዋል እና ገደለ። እንደ ልማዱ አይጥ ሆናል ብሎ ከተማ ምዛን ከተማ ልብሱን ለውጦ ምን ብሎ ሲመጣ እሱ አይጥ ሆናል ብሎ ነው። ከዛ በኋላ አዩት፣ ፖሊሶች አዩትና ቁም ሲሉት እንደ ሌላ ጊዜ አይጥ ሆናል ብሎ ነው። ቢሞክር አይጥም የለም፣ ድመትም የለም፣ ዝንብም የለም። ዝንብ ይሆናል፣ ዝንብም የለም። እዛ እንደቆሙት ያዙት። ሃሌሉያ ያዙት። በቃ እሱ ተያዘ፣ አገር ይሄው ሰላም። ክብራቱ ለጌታ ሰላም አለ። ከዛ በኋላ ከሱ የተረፉ አምስቱ ነው እሱ ያስተምራቸው። የዛሬ 3 ወር እኔ እዛ ሀገር ሄድኩኝ። ሌሊት ስጸልይ ውዬ በንጋታው እኔ ወደ አንድ ወረዳ ለወንጌል ስራ ሄዳለሁ። ልክ መናሪያ ወደ ሌላ ከተማ ሊሄዱ አምስቱም መናሪያ ሲገቡ አወቋቸው። አምስቱም አይጥ እንሆናለን ብሎ ሲፎክሩ ሰው ነው እንደቆሙ ተያዙ። በቃ ገቡ። አገር ሰላም ሆነ። አሜን በሉልኝ። ኧረ አሜን በሉልኝ። እውነትን ነገር ፖለቲካ ለብሰህ በፖለቲካ ውስጥ ያለውን ችግር መፍታት አትችልም። እግዚአብሔርን ለብሰህ ግን ትችላለህ። ይኸው ምድርን ለብሰህ የምድርን ችግር መፍታት አትችልም። እግዚአብሔር ለብሰህ ግን ትችላለህ። ኧረ ክብር አምጡ ለጌታ ሞገስ።
አባቶቻችን ኃያላኖችን ያሸነፉበት ጉልበት እዚህ ጋር ሙሴ ይሄ ስለገባ ነው። ኧረ ሞገስን ስጠኝ፣ አንተ ሞገስ ካልሰጠኝ እኔና ህዝብ ከሌሎች መካከል በምንድን ነው የምንለየው? ኧረ እኔ እኮ ከአንተ ጋር ነኝ። አዎ ከኔ ጋር ነህ አውቃለሁ፣ ግን ሞገስን እፈልጋለሁ። እኔ እኮ በፊት እሄዳለሁ። አዎ ትሄዳለህ፣ እኔ ግን ሞገስን እፈልጋለሁ። ክብር ለጌታ ይሁን። አሜን ትላላችሁ። ሞገስ ዘጸአት 12 ቁጥር 36 ላይ እግዚአብሔር ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ፣ እነርሱም ግብፃውያንን በዘበዙ። እግዚአብሔርም በግብፃውያን ፊት የሚፈልጉትን እንዲሰጣቸው ለሕዝቡ ሞገስን ሰጠ። ለምንድን ነው በየመስሪያ ቤት ወረቀት ይዘሽ የምትንከራተች? ለምንድን ነው በየኤምባሲ የምትንከራተት? ኧረ አሜን በልልኝ። አዎ ሞገስ ነው መልበስ ያለበት። የምትፈልገውን ሁሉ ምድር እንድትሰጥ፣ የምትፈልገውን ነገር ሁሉ ምድር አከማችታለች። ኃጢአት አንተ ጻድቅ ስትሆን ለአንተ ያከማቻል። ኃጢያን ይኸውላችሁ ለጻድቁ ያከማቻል። ኃጢአት ያን የተከመቸ ልብስ ለብሰህ ስትወጣ ትወርሳለህ። ክብር አምጡ ለጌታ። እዚህ ጎሮ አካባቢ አንድ እናት ነበሩ። አሁን ረጅም ጊዜ ሆኗል። እንዴት እንደሆነ አላውቅም። ወይዘሮ አስተር ነው የሚባል እና እኚህ እናት እዚህ የአሜሪካን ኤምባሲ ልጅ አለች፣ አሜሪካን አለች እና ወለደች። የመጀመሪያ ስትወልድ ሄዱ ቪዛ ከለከለዋት፣ ሁለተኛም ከለከ፣ ሶስተኛ ነው እና ሶስተኛም አሁን ልጃቸው መጠሪያ ላከች። ሄዱ በቃ እንደ እንትን አድርገው ያበራቸዋል። እና አንድ ቀን እኔ ቢሮ መጡና ሶስት ስትወልድ አላየውም፣ እግዚአብሔርን ምን በደልኩ? ሌላ እየሰጠ ለእኔ እምቢ አለ። ቤት ካርታም አለ ሌላ ማስዣለሁ እምቢ አለ። አየውና አይ እናት ቤት ካርታ ጉዳይ አይደለም፣ የሌላ ጉዳይ አይደለም፣ ይሄ የሌላ ጉዳይ ነው፣ የለበሱት ልብስ ነው አልኩ። ምንድነው ለብሼ ሄድኩ? እኔ እኮ ጥሩ ነው ለብሼ ሄድኩ አለ። አይ እሱን አይደለም ያልኩ ያለው እርሱ የለበሱት ልብስ በፊታቸው አላስደነገጥም አለ። እና ምንድን ነው ያጣው? ሞገስ ነው ያጣው አልኩ። ሞገስን ለብሶ መሄድ አለባቸው አልኩ። ዝም ብለህ አይደለም እዛው የሚባለው። እስኪ አሜን። ዛሬ በእያንዳንዳችሁ ቁሳዊ በሆነው ነገር ላይ ጸልያለሁ። እግዚአብሔር የሚያደርገውን ታምራት ነገ ታያላችሁ። እኔ በታምራት የማምን የእግዚአብሔር ባሪያ ነኝ። ሃሌሉያ። እግዚአብሔር የታምራት አምላክ ነው። የታሪክ አምላክ ብቻ አይደለም። እግዚአብሔር ልታምነው ይገባል። ስለዚህ እስቲ ነይ እናት ልጸልይልሽ አልኩና እግዚአብሔር ሞገስ እንዲያፈስባቸው ጸለይኩ። ልብሳቸውን ለወጥኩላቸው። ይለወጥልሃል ጌታ። አሜን ትላለህ። ዛሬ ሞገስ ትለብሳላችሁ። ከዛ ቀጠሮ ያለ ቀጠሮ እኮ ነው ያባረሩኛል። ያለ ቀጠሮ አባረሩሽ፣ ያለ ቀጠሮ ሂጂ አልኩ። ሃሌሉያ። ያለ ቀጠሮ ካባረሩሽ ያለ ቀጠሮ ነገ መሄድ ትችያለሽ አልኩ። እስኪ አሜን። በር ላይ እኮ ነው የሚያባሩ እነሱ። በር ላይ የሚያባሩ ከሆነ አንቺ የለበሽው ልብስ እስከ ውስጥ ያስገባሻል አልኩ። ክብር አምጡ ለጌታ። እመኑ። እግዚአብሔር እዚህ በሆነው ነገር እመኑ። ሰዎች ለሚቀበሉ ነገር እምነት ብሎ የሚያስቀምጠው ይሄ ቀደም ተከተል ሁኔታዎችን አስቀምጦ ነው አይደለም። እምነት ምንም አይነት ቀደም ተከትለው ነገር አይፈልግም። እስኪ አሜን አሜንና አሁን ብቻ አሜን ትላላችሁ። እስኪ የሚያምን ሰው እጁን ያንሳ እስቲ ባካችሁ። እኔ ዛሬ በሉ እስኪ አሁን ለብሻለሁ የእግዚአብሔርን ውበት። ከዚህ በኋላ በፊቴ የማይገዛ ደጆች አይኖሩም፣ የማይከፈት ባህር አይኖሩም። ክብር አምጡ ለጌታ። ትግል አያስፈልግም። ትግል አያስፈልግም። እምነትና መረዳት መቀበል። እኚህ ሴት እንዲያምኑ በደንብ አድርጌ ስለ ሞገስ ተናገርኳቸው፣ አመኑ። ልብሳቸው ተለወጠ ከኔ ቢሮ ሲወጡ። ሃሌሉያ ሃሌሉያ። በንጋታው ቀጥ ብሎ ሄዱ። ቀጠሮ ሳይሰጥ ነው አሜሪካን ኤምባሲ። በየጊዜው ኮቴ አንዳንድ ያኔ $100 ነው የከፈሉ የተቸገሩ እናት ሲሄዱ በር ላይ ያለው ምንም አይልም፣ ምንም ጥያቄ የለም። የት አለ ቁጥሩ ምናምን አለም ግቡ አላቸው። እንዴ ኧረ ስማ እባክህ ለእግዚአብሔር እኮ ነው የለበስኩ። አሜን በሉልኛ። የተኛ ተራራ ነው በእግዚአብሔር ፊት የሚቆመው የኔ እናት? ሞገስ ማለት የእግዚአብሔርን ውበት መልበስ ነው። ለብሳ ነው የሄደችው። ግቡ ግቡ አላቸው። ገቡ። ቀጥሎ ቀጠሮ ተይዞ አንደኛ የሚለው ሊቀመጡ ስለ አይ no no እርሶ ግቡ አለ። እዛ ጋም ያለ ገቡ። ሴት ናት። ይሄ ቪዛ ክፍሏ ወይ ሶስቱም ጊዜ እቺ ሴት ታገጥማለች። አሁንም ቁጭ ብላለች።
ከሩቅ አየቻትና ብድግ ከስፍራ እናት እርሱ no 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 እርሱ ነው አስገቧቸው። ምን የት አለ የእርሱ document? አንቺ ጋማ እኔ ምን አውቃለሁ። ሃሌሉያ። በአስቸኳይ document ከገባ አስወጥተው ቪዛ መታላቸው። ምን ትፈልጋለህ? በቃ ሃሌሉያ። ኧረ አሜን በሉልኝ። አዎ አንዳንዴ ይኸውላችሁ፣ አንዳንዴ ይሄ የተሰጠንና እግዚአብሔር በቃሉ አጸንቶ የሰጠውን እውነት ስለማናውቅ በዓለም ውስጥ ተመሳጭ እንሆናለን። በየመስሪያ ቤቱ ትንከራትታለህ፣ በየመንግስት ቢሮ ትንከራትታለህ። ኧረ አሜን በሉልኝ። አዎ ክብር አምጡ ለጌታ። እስኪ ክብር አምጡ። እና ወንድሜ ያንተ የትምህርት ጣራ አይደለም ወሳኙ፣ ያንተ የእውቀት ጣራ አይደለም ወሳኙ። ስንቶቹ ማዕረግ ሰቅለው አፈር በልቷቸዋል። በጣም ብዙ ፕሮፌሰሮች፣ ብዙ ዶክተሮች መቃብር ብትሄድ መቃብር ውስጥ ብዙ ጭንቅላት ታገኛለህ። አንዳች ነገር በምድር ላይ ምንም አይነት input ሳይመጡ ተጽዕኖ ሳይመጡ እንጀራ ብቻ ለራሳቸው በልተው የሞቱ ብዙዎች ናቸው። አንተ በትውልድ ላይ መልካም አሻራ ጥለህ እንድትሄድ እግዚአብሔር መልበስ መቻል አለብህ። ኧረ አሜን በሉልኝ። አንቺ መልካም ተጽዕኖ በትውልድ ላይ ለማምጣት እግዚአብሔር መልበስ አለብሽ። አዲሱ ሰው ለብሳችሁታል። አሮጌውን ከነም ኮተቴው ገፋችሁታል። የለበሳችሁት አዲስ ሰው አሮጌ በሆነች ዓለም ፊት ደምቆ መታየት የሚችለው ስታምንና ስትቀበል ብቻ ነው። ሞገስ በሉ እስቲ። መለኮታዊ ዋስትናን ተቀባይነትን ማግኘት ነው። በዚህ በዘጸአት ምዕራፍ 12 ላይ ስትመለከቱ ሙሴ ሕዝቡን ነፃ ሲወጣ ይዞ መንገድ ላይ ሲደርስ እግዚአብሔር መንገድ ላይ መጣ። እግዚአብሔር መንገድ ላይ ያገኘው እንዲህም አለው እግዚአብሔር ሙሴ ምንድን ነው? Wow ስም ይባረክ። ፈርዖን ለቀቀን፣ ፈርዖን ለቀቀ። አዎ እንዲሁ በዋዛ ሕዝብ አይወጣም፣ በዋዛ አይወጣም። የ430 ዓመት የኋላ ቀሪ 430 ዓመት በግብፅ ኑሯል። ይሄን ከግብፅ እጅ አስታፍጭ። አሜን በልልኝ። ስማኝ፣ ዛሬ ወደ መንግስቱ ከመጣበት ቀን ጀምሮ የተገባ ይህች ዓለም የዋጠችው ይሄ ሰማይ የከለከለ ሰዎች ያዙ፣ መንግስታት ያዙ፣ ዛሬ ይለቀቃል። ዛሬ ይዘህ ትወጣለህ። ዛሬ ይዘህ ትወጣለህ። እንዲህ ነው የሚሆን። ለ430 ዓመት ባሪያ ሆኖ ተገዝቷል። ምክንያቱም የለበሰውን የክብር ልብስ ስላላወቁ ልብሱንም ስላለበሱ። እግዚአብሔር በምድረ በዳ ከሙሴ ጋር ተገናኘ። ሙሴን አሮንን አገኘ። No ህዝብ እንደዚህ አይወጣም። ዛሬ ለህዝቤ ሞገስ እሰጣለሁ። ለእያንዳንዱ ሞገስ አደለ እግዚአብሔር። ዛሬ እግዚአብሔር ሞገስ ያድላል። ዛሬ እግዚአብሔር አምላክ ሞገስ ይሰጣል። መንከራተትን ተመልክቷል። መጎዳትሽን ተመልክቷል። ሃሌሉያ! ጌታው ነሽ እንደ ባሪያ መሄድሽን ተመልክቷል። ልጁ ነሽ እንደ ባሪያ መሄድሽን ተመልክቷል። እግዚአብሔር ዛሬ ሞገስ ያለብሳል። እግዚአብሔር ዛሬ ሞገስ ያለብሳል። ኧረ አሜን በሉልኝ። የሚደንቀኝ 36ኛ ቁጥር ስታነቡ እግዚአብሔር ግብፅን በዝብዞ እንዲወጡ ለህዝቡ ሞገስን አደለ ይላል። ከታናሽ ጀምሮ እስከ ታላላቅ ሞገስ ሰጣቸው፣ ግብፅን በዝብዞ እንዲወጡ። ከዛ በኋላ እነሱም ልባም ናቸው። ቀጥ ብሎ ተመለሱ። ሲመለሱ ሃሌሉያ ሃሌሉያ፣ ሙሴ ሸበጡን ጫማ ወለቅ አድርገው 40 ዓመት የማያረጅ የፈርዖን ጫማ ትልቅ ባሪያውና ወፍጮ ስትፈጭ እጇ እግር መስላ የነበረች እማቤቷ የምታስቀምጠውን ነው ወርቅ የምታስቀምጥ ሳጥኑን ከፋት፣ ወርቁን በደረቷ ላይ የወርቅ ማርዳ መልበስ። አሜን በልልኝ። በዝብዝ በል በዝብዝ ነው የተባልከው፣ ለምን አልተባልክም። እግዚአብሔር ለምን የሚለውን እሱን ብቻ እንጂ የምትለምነው የምድር ነገስታት እንድትለምን አልተባልክም። ስሙ እግዚአብሔር ቃል የምድር ነገስታት እንድትለምኝ አላለም። የምትለምነው አምላክን ብቻ፣ ያም ሞገስ እንዲሰጥኝ። ዛሬ ትለምናለህ፣ ሞገስ ይሰጣል። የምድር ነገስታት ይገዛልሃል። የአሕዛብን ጡት ትጠባለህ፣ የነገስታትን ሀብት ትበላለህ። ምድር ትገዛልሻለች፣ ፍጥረት ይገዛልሃል። ሃሌሉያ። አሮንም አሮጌን ሸበጥ ጫማ ወለቅ አድርገው የፈርዖን ጫማ ጥልቅ፣ ኩታቸውን፣ ሱፋቸውን፣ ብራቸውን፣ ወርቃቸውን ግብፃውያን እንዲህ ብሎ እያዩ ሁሉንም በዝብዞ በሰረገላ ጫኑ።
ከዛ በኋላ ይዘው ውልቅ ብሎ ሲወጡ ከፊት ለፊታቸው መላእክት ሞገስ ነው የሚያጅበው። ሃሌሉያ። ከፊትና ከኋላ በመላእክት ታጅበው ወደ ቀይ ባህር፣ ወደ ኤርትራ ባህር፣ ወደ ቀይ ባህር ሲደርስ ባህር ጥም ብሎ ሞልቷል። ሃሌሉያ። የለበሱት ልብስ አላወቁም። ሙሴ ላይ ጮሁ። ሙሴ ወደ እግዚአብሔር ጮኸ። ስለምን ወደ እኔ ትጮኻለህ? እንዴ የለበሳችሁትን አታውቅም? በእጅ ያለው በትር አታውቅም? እጅ ዘርጋና ባህሩን ክፈል። ይኸውላችሁ ገና ከሩቅ ሲያይ ቀይ ባህር ሰላምታ እየሰጠ ራስ ቀኝ ሰላምታ እየሰጠ በሞገስ የተካነውን ልብስ ሰው ማሳለፍ ጀመረ። ልክ በሞገስ የተካኑ እግዚአብሔርን የለበሱ የእስራኤል ልጆች ውልቅ ብሎ ሲወጣ የፈርዖን ስሶ ሰራዊት በሰረገላ ታጅበው እያንጋጋ ሲመጣ ባህር አየች አየችና አነቃነቀች ራሷን። እኛ እኮ ሰላምታ ሰጥተን ያሳለፍነው ነው፣ እግዚአብሔርን የለበሱ ህዝብ ነው። እናንተ እኮ ውሾች ናችሁ። ሃሌሉያ። ቀስ ብላ ካስገባች በኋላ ተደፈነባቸው። ክብር አምጡ ለጌታ። አይገባም አይደል? ፍጥረት ሊታዘዝ የሚችለው፣ ሁኔታዎች ሊገዛል የሚችለው የለበስከው ልብስ ነው። እያረፈብህ ክብር ነው። የተጫንከው ሞገስ ነው። እግዚአብሔር ዛሬ ሞገስ ይጭንብሃል። ሃሌሉያ። ክብር ለጌታ ይሁን። አንድ ስንኝ ብቻ አለና ጊዜያችን ለመጠቀም 2 3 እስከ 12 ነጥብ አለ። በሚቀጥለው ልንደበድም እንችላለን። ቀጥታ በሚቀጥለው እሑድ በነጥብ ውስጥ ነው የምንገባው። አንደኛ ታዲያ ሞገስ ከለበስክ፣ ሞገስ ካገኘ፣ ሞገስ ለብሰ ምንድን ነው የሚሆነው? ምንድን ነው የምታገኘው? አንደኛ እግዚአብሔር ከፍጥረት መጀመሪያ ወደ አዘጋጀልህ ርስት በድል አድራጊነት እንድትገባ ያደርጋል። ሞገስ የተዘጋጀልህ ነገር አለ። አስተውሉ። እግዚአብሔር ቃል አንድ ስናገር የሆኑ ነገሮች እንደጸኑ እናያለን። አንድ ጊዜ ሰማይ ብለዋል፣ ጸንታለች። ምድር ብለዋል፣ ጸንታ እናንተን ተሸክማለች። ወደዚህ ጋዶ ዓለም ሲያመጣ እግዚአብሔር እንድትገዛ ነው። ከሰማይ በታች ያለው፣ በምድር ላይ ያለው፣ ባህርና በውስጡ ያለውን እንድትገዛ ነው። እንድትገዛ አይደለም። አንተ የምትገዛው ለአንድ ለእግዚአብሔር ብቻ ነው። አሜን በሉልኝ። አንድ ለእግዚአብሔርና ለቃሉ ለአሰራሩ ብቻ ነው። የምድር ነገስታት እንዲገዛ አልተባልክም፣ እንድትገዛ ነው የተባልክም። እስኪ አሜን ትላላችሁ? ሃሌሉያ። የምትኖረው ኑሮ ኑሮ እንዲገዛሽ አልተባለም፣ ኑሮን እንድትገዢ ነው። ባህርና በውስጡ ያለው የባህር አሳዎችን ሁሉ ግዛ ነው የተባለው። ግዛ ማለት በአንተ ፈቃድ ይንቀሳቀሱ። መኖር የምትፈልገው ኑሮ በአንተ ፈቃድ ይንቀሳቀሱ። አሜን በሉልኝ። ሃሌሉያ። መልካም ኑሮ መኖር የፈለግ የማትፈልገው ኑሮ መኖር የለብህም። አትችልም ዛሬ። ኧረ አሜን በሉ። አትችልም ዛሬ በኢየሱስም። ባይገባችሁም በስሙ አግዳለሁ። የማትፈልገው ኑሮ አትኖርም፣ አትኖሪም። የማትፈልገው ኑሮ ዛሬ አትኖርም። እኔ አግዳለሁ በኢየሱስ ስም። መኖር አትችልም። እግዚአብሔር የከለከለው ኑሮ አትኖርም። እርሱ በሁሉ ባለጸጋ እንድትሆን ስላንተ ድሃ ሆኖ ባለጸጋ አድርገዋል። እንደ አንድ ባለጸጋ ጻድቅ እንደ አንበሳ በምድር ላይ በድፍረት ይኖራል የተባለ በእግዚአብሔር አደባባይ ተተክሏል። እንደ ዘንባባ ያፈራል ነው የተባለ። ፍሬ አልባ ሆነህ አትኖርም። በኢየሱስም አግጃለሁ፣ እኔ አግጃለሁ። መኖር አትችልም። ብታንኳኳም አለመኖር አይከፍትልህም። ልንገርሽ፣ በደንብ አድርጋችሁ ልንገሩ፣ ስሙኝ እናንተ የዘመኑ ክርስቲያን፣ ዛሬ ይሄን ኑሮ ፈልጋለሁ ብትል አሁን የምትኖረው ኑሮ መኖር አትችልም። ኑሮ ራሱ አይቀበልም። እንደ እግዚአብሔር ልጆች ትኖራላችሁ። ሃሌሉያ። የጻድቅን ኑሮ ትኖራላችሁ። የቅዱሳንን ኑሮ ትኖራላችሁ። ጻድቅ ስልጣን ዘሩም እህል ስለምን አላየውም አላየውም። ከሚለምኑት ጎራ አልተወለድክም። እህል ከሚለመን ዘር አልተወለድክም። ከእግዚአብሔር ዘር ነው የተወለድከው። ይሄ ቃል እውነት ከሆነ ዛሬ በአንተ ህይወት ላይ መስራት መቻል አለበት። ይሄ ቃል እውነት ከሆነ ዛሬ በአንቺ ህይወት ላይ መስራት መቻል አለበት። እንደ እግዚአብሔር ልጆች ኑረህ ታልፋለህ። አሜን ትላላችሁ። ጣርተህ ትኖራለህ። ጣርተህ ትኖራለህ። የማይታዘዝ ፍጥረት ምንድን ነው?
በእግዚአብሔር ሞገስ የተካኑ አባቶች ባህርን አዘዙ፣ ከዋክብትን አዝዘው ወደ ኋላ መለሷቸው። ፀሐይን አዘዙ፣ ፍጥረትን አዘዙ። አንተስ የማን ልጅ ነህ? ምንድን የለበስከው? ይህን አባቶች የለበስከው ነው። እግዚአብሔር ከለበስ ዛሬ ፍጥረት ሁሉ መታዘዝ ይጀምራል። ክብር አምጡ ለጌታ። መቼ እንደሆነ ይህን ተናግሬ ያለው እናንተ የምትፈልጉትን ትሰይማላችሁ፣ እኔ የሚኖረው ነው የምናግራችሁ። አንድ ችግር ተከሰተና እግዚአብሔር ስራ ወደሚሰራው አካባቢ መሄድ ነበረብኝ። በጣም ምንም አይነት ዝግ በሆነ ጊዜ ነው የተከሰተው። ከዛ የኔ ልጅ አለኝና ትኬት በኦንላይን ላይ እሱ ኦንላይን ስላለው ትኬት አዘጋጀልኝና መሄድ ጀመርኩ። እና ልክ አውሮፕላን ውስጥ ሁኜ ለምን እንደዚህ ሆነ ብዬ ስጠይቅ መንፈስ ቅዱስ ወቀሰኝ፣ ተናገረኝ። ይገርማችሁ፣ አንተ ሰናፍ የተባለልህ ቃል ላንተ እንጂ ለሚመጣ ትውልድ አይደለም አለ። አንተ exercise ያላደረከው ለሚቀጥለው ትውልድ ትናገራለህ። አንተ ሰናፍ ቃሉን መናገር ያቀት ያለኝ። ይገርማችኋል፣ አውሮፕላን ውስጥ የሆነ shake ነው ያደረገኝ። ከዛ በኋላ እኔ ጅማ እግሬ ከማረፈ በፊት አንተ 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 እዛ ትጠብቀኛለህ። ክብር አምጡ ለጌታ። እዛ ትጠብቀኛለህ። ያው አየር ላይ ስትሆኑ ልትወርዱና ልትነሱ ስትሉ ይሄ ስልካችሁን ዝጉ ምናምን ይባላል። ከዛ በኋላ ዘግቼ ስለነበረ ልክ ጅማ ልናርፍ አካባቢ አዝዤ ስለነበረ ሲከፍት ሶስቱም ያዘዝካቸው እየጠበቁኝ ነው በስልክ ውስጥ። ክብር አምጡ ለጌታ። እየጠበቁኝ ነው በስልክ ውስጥ። ክብር ለጌታ ይሁን። እስከ ለጌታ ክብር አምጡልኝ። ግዛ ነው የተባልከው፣ እዘዝ ነው የተባልሽው፣ እዘዥ ነው የተባልሽው። ለምኝ አልተባልሽም። የምትለምኘው እግዚአብሔር ብቻ ነው። እሱም እግዚአብሔርን ይሄን አምጣ ይሄን አምጣ ብለህ አይደለም የምትለምነው፣ ሞገስን ስጠኝ። በቃ ሞገስን ካገኘ መጎተት ትችላለህ፣ መሳብ ትችላለህ። ክብር አምጡ ለእግዚአብሔር። ሃሌሉያ። ሞገስ እግዚአብሔር ከፍጥረት መጀመሪያ ወዳዘጋጀልህ ርስት በድል እንድትገባ ያደርጋል። ስለዚህ በጣም ጥሩ ምሳሌ የሚሆኑ በመጽሐፍ ቅዱስ በእግዚአብሔር ሞገስ ድል ጨብጠው የሄዱ ታላላቅ የእግዚአብሔር ሕዝብ አለ። የሚገርም ያልተጠበቁ አሉ። ጊዜያችን እየጨረስኩ ስላለ 5 ደቂቃ ናት ያለችኝ። ዕብራውያን ምዕራፍ 11 ቁጥር 39 እስከ 40 ያለውን ታነባላችሁ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና። እየተነገረ ያለው የዕብራውያን ምዕራፍ 11 ስለ እምነት አባቶችና ስለ ገድላቸው ነው፣ ስለሰሩት እነ ዳንኤልም ቅድም ያልኩት ተጠቅሷል። ግን እነዚህ ሁሉ እንዲህ ተብሎላቸው ሳለ ያለኛ ፍጹም ስላልሆኑ የተባለላቸውን ተስፋ አልወረሱም። ሁሉም ቆሞ ይጠብቁን ነበር ይላል። እነዛ ሁሉ ደጅ ላይ ቆሞ ነበር ይጠብቅ የነበረው ያለኛ ፍጹማን ስላለ እኛ ስንገለጥ ከኛ ጋር አብሮ ሊከብሩ። ክብራቱ ለጌታ። በሚቀጥለው ሳምንት በደንብ ነው እዚህ ጋር ማብራሪያ። የተባለላቸው ብዙ ነገር አለ። ያን ተስፋ ሳያገኙ ብዙዎች ሙቶ ቀሩ። ያለኛ ፍጹም እንዳይሆን እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ስለነበር ከአብርሃም የሚበልጥ፣ ከዳዊት የሚበልጥ፣ ከሰለሞን የሚበልጥ፣ ሃሌሉያ፣ ከዮሴፍ የሚበልጥ፣ በእነሱ ዘመን በእነሱ ሕይወት ከተደረገው እጥፍ የሚበልጥ ነገር እግዚአብሔር አስቀድሞ ያየልኝ ነገር አለ። ወደ እሱ ነው ሞገስ የሚያደርስ። አሜን። እሱ ጋር መድረስ የምችለው የእግዚአብሔር ሞገስ በመልበስ ብቻ ነው፣ በልዩ ታምራት አይደለም። እሱ ሌላ ጉዳይ ነው። ከነዚህ መካከል አንዳንድ ሰዎችን ለዚህ ጥሩ ምሳሌ ሊሆን የሚችል እንደ ቤት ስራ ልስጣችሁን ያነበባችሁ ሳምንት ትቆያላችሁ። በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ስም ያልተጠራበት መጽሐፍ አንድ መጽሐፍ ነው። መጽሐፈ አስቴር ነው። በአስቴር መጽሐፍ ውስጥ የእግዚአብሔር ስም አልተጠራም፣ ግን የእግዚአብሔር መለኮታዊ እገዛና ዋስትና ቁልጭ ብሎ ታገኛላችሁ። የእግዚአብሔር መለኮታዊ አሰራርና የእግዚአብሔር ውበት ቁልጭ ተብለው ከሌሎች መጽሐፍ ትልቅ ታገኛላችሁ።
በዚህ መጽሐፍ ውስጥ የእግዚአብሔር ስም አልተጠቀሰበትም። ብቸኛ መጽሐፍ ነው። የአስቴር መጽሐፍ 10 ምዕራፎች አሉት። 172 ቁጥሮች ይኖሩታል። በዚህ መጽሐፍ ብቻ ተደጋግሞ ብዙ ጊዜ ሞገስ ተጠቅሷል። በዚህ መጽሐፍ ውስጥ ሰባት ባለታሪኮች አሉ። ሰባት ባለታሪኮች አሉ። እነሱም ብቻ ልንገርና የምተነትነውን ሐሳብ ልዝለልላችሁ። አንደኛ፣ በ127 አገሮች ላይ ዝናው የገነነ የፋርስ ንጉሥ የነበረ አርጤክስስ ዝናው የገነነ ታላቅ ንጉሥ ነው። ሁለተኛ፣ ውበቷ የተመሰከረላት ንግሥት አስጥን፣ ውበቷ የተመሰከረላት፣ ሃሌሉያ፣ የሚበልጥ ውበት እንዳለ ያላወቀች ውበቷ የተመሰከረላት አስጥን የምትባል በውበቷ 127 ሀገር ላይ ያሉ ሰዎች የሚደንቋት ሴት ንግስት ነበረች። ሶስተኛ፣ ለንጉስ ሁለተኛ ገዢ የሆነው ሐማ የተሰኘ በንጉስ ቀለበት የሚፈርም ቃሉ እንደ ንጉስ ቃል የሚከበር ሰው ታሪክ ተቀምጧል። አራተኛ፣ የንጉስ ሴቶች ቤት ኃላፊ የሆነ ሄጌ የሚባል ሰው በጣም ደግና ቅን እግዚአብሔር የተጠቀመው የእግዚአብሔር መለኮታዊ ዲዛይን ወይም ፓኬጅ የተሸከመ ሰው ታሪክ ተጽፏል። አምስተኛ፣ የንጉስ ድንቅ አማካሪ የነበረው የንጉስ ወዳጅና ድንቅ አማካሪ የነበረው ሚሚካን ወይም ሚሙካን የሚባል ሰው ታሪክ ባጭር ተቀምጧል። ስድስተኛ፣ አይሁዳዊ መርዶክዮስ ለንጉስ በማዕረግ ሁለተኛ ገዢ ሆኖ በኋላ የተቀመጠ ሰው። ክብር አምጡ ለጌታ። ሃሌሉያ። ዳሩ ግን የለበሰውን ልብስ ባለማወቅ በንጉስ ደጅ ላይ የነበረ ሰው የመርዶክዮስ ታሪክ ተጽፏል። ሰባተኛ ድንቅና አስገራሚ ታሪኳን በደንብ የምናየው ሞገስ ጋር እንዴት connect አደረገች ብለን እሱን አጥንተን ያጠናውታለን። ለእናንተ የሚጠቅም የምታዩ በእግዚአብሔር እቅድ አስቀድሞ የክብር ስፍራ የታየላት ባለ ሙሉ ሞገስ የሆነች አስቴር ሐዲሳ የምትባል፣ ሐዲሳ ማለት በአይሁድ ቋንቋ ሐዲሳ ነው የሚሉት። አስቴር ማለት የፋሪስ ቋንቋ ነው፣ ኮከብ ማለት ነው። አስቴር ሐዲሳ ማለት በርሰነት ማለት ነው። ይሄ ለህንፃ የሚጠቅሙ ዛፍ ማለት ነው። አስቴር ማለት ኮከብ በፋሪስ ቋንቋ ነው። በዚህ መጽሐፍ ውስጥ እነዚህ ሰባት ባለታሪኮች ህይወት በጥናት ስናይ በጣም የሚገርም የሚያስገርም የእግዚአብሔር መለኮታዊ ዋስትና የእግዚአብሔር እገዛ፣ ሃሌሉያ፣ ኮብላይ የሆኑ እግዚአብሔር መቅደስ ሲሰራ አይሁድ ሁሉ የእግዚአብሔር መቅደስ ሊሰራ ወደ ኢየሩሳሌም ሲመለስ ትተው የኮበለሉ ናቸው። መርዶክዮስም አስቴርም በመርዶክዮስ መሪነት ኮብልሎ የሄዱ ኮብላዮች ናቸው። ግን የእግዚአብሔር ውበት ለብሰዋል። ኧረ አሜን በሉልኝ። ሃሌሉያ። ኮብላዮች ናቸው፣ አመፀኛ ናቸው። በዚህ ዘመን የኢየሩሳሌም ቅጥር የምንሰራበት ጊዜ አይደለም። ለፋሪስ ንጉሥ ጠጅ አሳላፊ ሆነን መኖር ይሻላል ብለው የለበሱትን ልብሳቸውን ሳያውቁ ክብራቸውን ጥለው የሄዱ ሕዝብ ናቸው። ልክ እንደዛው ሲረገጡ ሲገዙ እግዚአብሔር ውበቱን ያሳየባቸው ሕዝብ ናቸው። ስለ እነሱ እግዚአብሔርን ምስጢር በሚቀጥለው በሰፊ እናያለን። ሞገስ በሉ እስቲ። የእግዚአብሔርን ውበት መልበስ ነው። ከዛሬ ጀምሮ በሉ እስቲ ይሄን ድንቅ ልብስ እለብሳለሁ። ምድር በፊቴ ትገዛለች፣ ነገስታቶች ይገዛሉ። በእግዚአብሔር ሞገስ ደጆችን እሰብራለሁ። በእግዚአብሔር ሞገስ ቅጥርን እዘላለሁ። በእግዚአብሔር ሞገስ ያልተጨበጠውን እጨብጣለሁ። በኢየሱስ ስም በእግራችሁ ቁሙልኝ። አንድ ደቂቃ የሞገስ እንዲያገኛችሁ እጸልያለሁ። ቀኝ እጃችሁና ልባችሁን ከፍ ታደርጋላችሁ። እንዳስለመደኝ ይህን ቃል እናገርባችኋል። ይህን ቃል እናገርብሻል። ዛሬ እግዚአብሔርን ትለብሳለህ። አዲሱ ሰው ትለብሳለህ። ከዚች ቀን ጀምሮ ምድር በፊት ትንቀጠቅጣለች። ፍጥረት መንቀጥቀጥ ይጀምራል። የተወሰዱ መምጣት ይጀምራል። የተሰወሩ ነገር መገለጥ ይጀምራል። ይህ የእግዚአብሔር ሞገስ በላይሽ ላይ ይሆናል። ይህ የእግዚአብሔር ሞገስ በላይ ላይ ይሆናል። ከፍ አድርጎ ቀኝ እጃችሁን በጌታ በኢየሱስም፣ በጌታ በኢየሱስም። ባሪያዬ ሙሴ እንደለመነ አንተ ሞገስን ካልሰጠህ እኔና ሕዝብ በምን ሊሆን ነውና አላናለ እኔ ጠይቄአለሁ። በዚህ ማለዳ በፊት እጃቸውን ባነሱ በሴቶችና ወንዶች ልጆች አሁን ሞገስ እንዲፈስ፣ አሁን ሞገስ እንዲጨብጡ፣ አሁን በሞገስ እንዲካኑ፣ አሁን ሞገስ እንዲፈስባቸው የሞገስ ዘይት የሞገስ ክብር፣ የሞገስ ማቻዲያዲና ሶፓቻ ሮደለበዳና ሳፋያ ይፍሰስባቸው፣ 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 ይፍሰስባቸው። የሞገስ ቅባት በኢየሱስ የሞገስ ልብስ ይልበሱ፣ ይልበሱ። ማቻ ዴና ሶፓቺና ኢባላጋባባባባ ራዲያዶና ሴፌቸና ማዲያ ኤናላደባያ በቅርብ ያሉ በሩቅ ያሉ ይህን ድምፅ የሚሰሙ ሁሉ ሞገስ ይልበስ፣ ሞገስ ይልበስ፣ ሞገስ ይልበስ፣ ሞገስ ይልበስ። ተቀባይነት ያገኙ፣ የእግዚአብሔር ውበት ይልበሱ፣ መለኮታዊ ዋስትና ያገኙ፣ የእግዚአብሔር አድሎ ያገኙ። አመሰግናለሁ። ሃሌሉያ። ከፍ ባለው ክብር ተቀበሉ፣ ተቀበሉ። ይሄን የእምነትን ስርዓት አድርጉ። አሁን የለበሳችሁን ልብስ ወለቅ አድርጉ፣ አድርጉ፣ ግድ የለም። ነጠላም የለበሳችሁ ኮትም የለበሳችሁ የኔን ኮት አምጪ፣ ወለቅ አድርጉ። በእጃችሁ ያዙ፣ በእጃችሁ ያዙ። ቆይ በእጃችሁ ይዘው። አዎ እንግዲህ ጥብቆ ለብሳችሁ የመጣችሁ ምንም ማድረግ አንችልም። የኖ ጫር ካለ ደርቡ፣ ቲሸርትም ካለ አውልቆ፣ ግድ የለም። ይሄ የእምነት ስርዓት ነው። ሃሌሉያ ሃሌሉያ። ምንም ማድረግ አንችልም። በእምነት ራሳችሁን እንዴት ታቅፋላችሁ። ሃሌሉያ። ከፍ አድርጉ። ጌታ እግዚአብሔር ሆይ በሉ እስቲ። አንተ የኔ ዝርግፍ ጌጥ ነህ፣ ክብር ልብስ ነህ፣ አንተ ሞገስ ነህ። እኔ ዛሬ ማለዳ በፊትህ ይሄን ሞገስ አንተን ለብሻለሁ። ከዚህ ቤት ስወጣ ምድር ትንቀጠቅጣለች፣ ፍጥረት ትንቀጠቅጣል። በኢየሱስ ስም ይሄን ሞገስ ለብሻለሁ፣ ለብሻለሁ፣ ለብሻለሁ በኢየሱስ ስም አሜን። ልበሱት። ለበሳችሁ የእግዚአብሔር ሞገስ እንዲህ ለብሳችሁ ነው የምትወጡት። ሃሌሉያ። ልበሱ በእምነት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ለብሳችኋል። ክብርና ቁጭ በሉ ጥቂት።